ስትስቅ ታስጠላለች አይገልጸውም። ጮጎጊት ነገር ናት። ቢሮ ውስጥ ፊት ለፊቴ ተቀምጣ ስትገለፍጥ የምትግጠኝ እየመሰለኝ ይሰቀጥጠኛል። ሰው እንዴት በሆነ ባልሆነው ይስቃል? በሼም ሁሉም ፈገግ ይበልላት እንጂ ወጣ ስትል በመሰልቸት ፊቱን የሚከሰክስባት ጥርሱን የሚነክስባት ብታይ ኖሮ ራሷን ታጠፋ ነበር። ዛሬ ደግሞ ለይቶላታል። ከጠዋት ጀምራ ሙዚቃዋን ከፍታ ስልኳ ላይ ተተክላ እየተንቆራጠጠች ስትስቅ ነው የዋለችው። ስትገለፍጥ ደግሞ ምሳ ሰዓት ላይ የበላችው ጎመን የገጠጠ ጥርሷ ላይ ተለጥፎ ይታያል። ከዶሮ ዓይን የጠበበ ዓይኗም እንባ በእንባ ሆኗል። ሁሉም ጸጥ ብሎ ስራውን እየሰራም እንደ ታዘብናት ስታቅ ነው መሰል ጸጥ አለች። ጸጥታዋን ደግሞ አልለመድነው። ሁላችንም በየተራ ቀና ብለን አይተናት ተገላገልን በሚል ስሜት ወደ ስራችን ስንመለስ እሷ ግን ጸጥታዋን ቀጠለችበት። ሳቋ ጠፋ። ብዙ ብንጠብቃት የሌለች ያህል ለደቂቃዎች ጸጥ ብላ ስልኳ ላይ ፈዛ ተቀምጣለች። ሰኒ በሰላም ነው? ምን ነው ያለ ወትሮሽ? ድሮ ሳትጠየቅ የምትለፈልፈው ሴት ለመልስ አንደበቷ መላወስ ሲያቅተው ሁላችንም ደነገጥን። ከስልኳ አልተነቀለችም። አንዳች የሚከብድ መንፈስ ቤቱን ሞልቶታል። ለካም የሰለቸነው ድምፅ ድምቀት በአንዴ ይናፍቃል። ሰኒ ምን ሆነሽ ነው? በናትሽ ምን ተፈጠረ? ቆይ ሁላችንም ሰብሰብ ብለን ስልኳ ላይ የምታየውን ለማወቅ ተንጠራርተን ፌስቡኳን ከፍታም አንድ ቀይ ሸበላ ወጣት ፎቶ ላይ አይኗ ተተክሏል። ሰኒ ማን ነው? ምንድን ነው? ባለቤቴ ነው። ባል እንዳለኝ አታውቁም አደል? እዩት፣ አያምርም? ፍቅረኛ እኮ ነበር። አንድ የተረገመች ክፉ ቀን አገናኝታን አፈቀርኩት። ልንጋባ ስንዘጋጅ ግን ታመመ። ጭራሽ ኩላሊቱ ከጥቅም ውጪ ሆኖ ሊሞት ሆነ። አፈቅረዋለሁ፣ አምነዋለሁ። የመጀመሪያም የመጨረሻዬም ነው። እሱን ለማትረፍ ያለኝ አማራጭ እንዳላጣው ኩላሊቴን መስጠት ነበርና ሰጠሁት። ከዛም ዳነልኝ። የሚያሳዝነው ግን እሱ ቀድሞ ገንዘብ ያላት የምታምር መልከ መልካም ሴትን በድብቅ ያወራ ስለነበር እኔ ቬሎ ለብሼ ተሞሽሬ አምሮብኝ ተውቤም አገባለሁ እያልኩ ስጠብቅ ሳላውቀው ጥሎኝ ጠፋ። በቃ ያቺ ገንዘብ ያላት ቆንጆ ሴት ነጠቀችኝ። እሱም ተከትሏት ሄደ። አሁን ውጪ ነው፣ አምሮበታል። ልጅ ወልዷል። ሚስቱም እንዳማረባት ነው። እንዲያ ተሞሽሬ አምሮብኝ ተውቤ አማረብኝ ሲለኝ መላው ቤተሰቤ ዛሬም ባይን ባይኔ ይመጣል ትዝታ እንዴት እንደነበር የሰርጌ ሁኔታ። አይዞሽ ሙሽሪት አይበልሽ ከፋም አይበልሽ ከፋም። ሰኒ ከኮምፒውተሯ የሚወጣውን የአስቴርን ዘፈን በስስ ድምፅ እየሰማች ከዓይኗ እንባዋ ሲፈስ ነፍሴን አንሰፈሰፈችው። ሰኒ ለቅሷን በጥርሷ ሐዘኗን በሳቋ ሸፍና የምትኖር ለፍቅር ልብና ኩላሊቷን ውድ አካሏን የገበረች ወርቅ ናት። ሁሉም ሰው በትግል ይሳቅ እንጂ በውስጡ ያነባል። ሁሉም ቁስል አለበት። ሁሉም መከዳትን ቀምሷታል። ሰኒ የምንጠላው ሳቋ የምጧ መደበቂያ ነበር። ጭራሽ እሱም ሲሸሸን ቢሮአችን ጭር አለ። ሐዘን ድባቴ ከበበን። ለካ ቅርባችን ያለ ነገር ሁሉ ሲርቀን ውድ ይሆናል። ለካ እምባና ሳቃችን አቀላቅለን የምንታገል ስሶች ነን። ለካም ቅርባችን ያለ ሁሉ ነገር ሲርቅ ውድ ይሆናል። ለካ እምባና ሳቃችን አቀላቅለን የምንታገል ስሶች ነን። ለካ ሕይወት እንዲህ ናት።